ደውላበታለች ያልኩህ አልነበር? አይመለከተኝም። ራስ ተውጦ እሺ።
ብሩክ ከቅድስት ጋር በመሆን እንግዲህ ያለችውን አንድ ፍሬ ልጁን እንግዲህ ለማዳን በ GPS ም ቢሆን እየተሯሯጡ እንግዲህ ልጅቷን ለማግኘት እንግዲህ ችለዋል ማለት ነው። ስለዚህ አሁን ምን ይፈጠራል ነው ዋናው ጉዳይ። እንግዲህ ብሩክ እንግዲህ ሽጉጥ ይዟል ማለት ነው። ስለዚህ ምሳሌን ያፈናት ሰውዬ ተደብቆ በሌላ መንገድ ካልወጣ በስተቀር ብሩክ በሽጉጡ አናቱን ሊለው ይችላል። ለምን? በልጁ ማንንም እንደማይደራደርና በልጁ ምክንያት ይሄን ሁሉ ጉድ ውስጥ እንደገባ ራሱ ስለሚያውቀው ልጁን ያፈነበትን ሰውዬ ወይ ገለዋል ወይ ደግሞ ከያዘው ማን ነው ይሄንን እንደዚህ ልታደርግ ያስቻለ ብሎ ከጠየቀው በሽጉጡ ካስፈራራው እውነቱን ይነግረዋል ማለት ነው። የማህሌት ሴራ እንደሆነ ያውቃል ማለት ነው። በተደጋጋሚ እንግዲህ ማህሌት ምን አይነት ሴት እንደሆነች፣ ምን አይነት ሚስት እንደሆነች እንግዲህ በፊልሙ ላይ ስናየው በጣም ያስገርመናል ማለት ነው። እንግዲህ እንደዚህ አይነት ሚስት እንዳለች ባሏን ሳይሆን እሷ የምትወደው ብርና ንብረት እንደሆነ በፊልሙ ላይ አይተናል ማለት ነው። እሷ ያገባችው ወዳው አደለም ማለት ነው። እሷ ብትወደው ኖሮ ማህሌት እንግዲህ እሱ የሚወዳትን አንድ ፍሬ ልጁን ትወድለት ነበር። ለምን? እሱን ከወደደችው ልጁን መውደድ ትችል ነበር ብዬ አስባለሁ። ግን ማህሌት እንደዚህ አይነት ሰው እንዳልሆነች በፊልሙ ላይ አስተምሮናል። እንግዲህ ምሳሌ ድራማ በጣም በጣም የሚያስተምርና ለብዙ እህትና ወንድሞቼ ትምህርት የሚሰጥ በጣም አሪፍ ድራማ ሆኖ አግኝተነዋል። እስካሁን ካየናቸው ድራማዎች በጣም አሪፍና አስተማሪ ድራማ እንደሆነ ተነስቼ አጨብጭቤለታለሁ ለደራሲው ማለት ነው። እንግዲህ ብሩክ ምርጥ ጓደኛ አለኝ ብሎ የሚያስበው የብሩክ ጓደኛ ምን አይነት ሰውዬ እንደሆነና ሞገስ ተብዬው ምን አይነት ባህሪ እንዳለው በፊልሙ ላይ አይተናል ማለት ነው። ስለዚህ እህትና ወንድሞቼ ከዚህ ፊልም ምንድን ነው የምንማረው? እንግዲህ የሚቀርቡን ወዳጆቻችን ሁላ ትክክለኛ የልብ ወዳጅ አለመሆናቸውን ማወቅ አለብን። ሰው በቀረበን ቁጥር፣ ሰው አብሮን ብዙ ነገሮችንና ብዙ ጊዜውን ከኛ ጋር ባሳለፈ ቁጥር የኛ ለውጥና የኛ ደስታ እንደማያስደስተው ማወቅ አለብን። ሰው በባህሪው ቀናተኛ ስለሆነ ሰው በሰው ላይ ይቀናል ማለት ነው። ስለዚህ ብሩክ በጣም ታማኝና ምርጥ ጓደኛ አለኝ ብሎ የሚያስበው ጓደኛው ምን አይነት ጓደኛ እንደነበር በፊልሙ ላይ ስናየው በጣም ያሳዝናል። እንግዲህ ጓደኛው ከልጅነት ጀምሮ ስለሚቀናበት በህይወቱ የእሱ ቅናት እንግዲህ የብሩክ የመጀመሪያ ሚስቱም እንግዲህ በህመም ሞታበታለች። እንግዲህ ብሩክ ማለት የመጀመሪያ ሚስቱ በህመም ምክንያት የሞተችበት፣ እንደገና ልጁም የመጀመሪያ የሚስቱ ህመም የወለዳት ልጁ ላይም ያ ህመም ስላለ ምሳሌ ተብዬው ልጁም እንደዚህ እየተሰቃየች በህመም ጓደኛው ምንም ያላዘነለትና ርህራሄ የሌለበት ሰው ሆኖ እንግዲህ ምን አይነት ሴራ እንደሚያሴር ከሚስቱ ጋር ሆኖ አይተነዋል። ቅድስትም እንግዲህ ፊልሙን ነገሮቹን ሳትነግረው እየደባበሰች አሳልፈዋለች ማለት አንችልም ማለት ነው። ቅድስትም በደንብ ለብሩክ ነግረዋለች። እኔ በጣም የገረመኝ ነገር ያው ፊልሙን ለማራዘምና መሀሌት ተመልሳ ካልመጣች ሌላ ታሪክ እየተፈጠረ ፊልሙን ለማራዘም ስለማይመች ነው እንጂ እኔ ብሆን ባልተብየው ብሩክ ብሆን ሁለተኛ ድጋሜ ሚስቴን ወደ ቤት ላስገባት አልችልም። ማረጋገጫ ካገኘው በኋላ በአይኔ እየለመንኳት እሷ ንብረትና ሀብት ፈልጋ የሸሸችኝ ሴት ከሆነች እኔንም እንደማትፈልገኝና ለልጄም ብትመጣ ጥሩ ሴት እንደማትሆን እያወቅኩኝ ይህን ካወቅኩ በኋላ እንዴት አስገባታለሁ? እሷ ያሰበችው የፈረመችው ደብዳቤ የእሷና የእሱ ነው ብላ አስባ ነበር መሰለኝ። ግን ቤቱና መኪናውም በምሳሌ ስም ስላደረገው እሷ ምንም የእሷ ድርሻ ስለማይኖራት ይመስለኛል ይህንን ድራማ የፈጠረችው። የፈጠረችው ድራማ በጣም ከባድ ነው። ምንድን ነው የፈጠረችው ድራማ? ምሳሌ ለሳምንት የሚሆን እገታ ውስጥ ከገባች ማለት ነው። እገታ ውስጥ ከገባች መድኃኒቱ ስለማይሰጣት ወደ ሞት ትሄዳለች በማለት ምሳሌን አስገድላ ከብሩክ ጋር ልትኖር ነው አላማዋ። እንግዲህ ምሳሌ እንኳን እንዳሰበችው ብትሞትላት ብሩክ እንዴት ነው ከእሷ ጋር አብሮ ሊኖር የሚችለው? በምሳሌ ጉዳት በመበሳጨት ወይ አንቆ ይገላታል፣ አብሮ መኖርም አይችሉም። ሰላም ጤና ይስጥልን። በየዓለም ዳርቻ ያላችሁ እህትና ወንድሞቼ ሰላማችሁ ይብዛልኝ። ስለ ምሳሌ ድራማ የተሰማንን ሀሳብና አስተያየት እንሰጣለን። እናንተም ሁላችሁም እህትና ወንድሞቼ የተሰማችሁን ሀሳብና አስተያየት ስጡ። ቪዲዮን like በማድረግ እንጀምር። ይህንን ድራማም እንድታመጣ ያስቻላት እሷ እንዳሰበችው ስለነበር ነው። ግን ብሩክ በጣም ሚስኪንና ታማኝ ሰው ስለነበረ በጣም ለምኗታል። ትዕግስቱ ግን በጣም የሚገርመኝ ነው። እንግዲህ ሚስቱንም እንደ ሚስት ስለማያት ኧረ ተይ እባክሽ እያለ ለምኗት ነበር። እንግዲህ እሷ ንብረቱ የሁለታችንን በማለት ባለመፈረም የገዛ ልጁ ላይ የፈረደችበት የሞት ቅጣት በጣም የሚያሳዝን ሆኖ አግኝቼዋለሁ። ስለዚህ እንደዚህ አይነት ህይወት የሚኖሩ ብዙ እህትና ወንድሞቼ በእንደዚህ አይነት life ላይ የሚኖሩ ስላሉ ምን አይነት ሰው መሆን አለብን፣ እኛ ምን አይነት ሰው መሆን አለብን የሚለውን በዚህ ፊልም ላይ ልንማር እንችላለን ብዬ አስባለሁ። ቅድስትም እንግዲህ የብሩክ ታማኝነት እንዲሁም የሚስትየው መጥፎና ምቀኝነት በሰራተኝነት እዛ ቤቱ ስትሰራ የሚስቱን ማንነት አንድ በአንድ ስለምታውቃት ምሳሌ እንዳትጎዳ ከክፍል አንድ ጀምሮ እሷ የምትሰጠውን የ fake መድኃኒት ምሳሌ እንዳትውጠው በማድረግ ብዙ ጊዜ አሳልፈዋለች። ግን ከዛም በኋላ ቅድስት ራሷ በምትሰጠው መድኃኒት ላይ መሀሌት ተብዬዋ የራሷን መድኃኒት እየጨመረች ምሳሌ እንድትታመም በማድረግ ብዙ ሙከራዎችን እንድትሞትላት እያደረገች ነበር መሀሌት። ግን ይሄ ሁሉ አለመሳካቱ ፈጣሪ ሰው ባሰበው መንገድ ሁሉ ነገር እንደማይሆን፣ ሰው ፈጣሪ ካልፈቀደ በስተቀር ሁሉም ነገር ምንም ነገር ማድረግ እንደማይቻል ተምረናል። ሰው ግን የክፋቱን ጥግ ሙከራ ያደርጋል። በሰው ላይ ብዙ መከራም ሊያደርስ ይችላል። መከራው ምንድን ነው ማለት መድኃኒት በተደረገበት ሰዓት የሚያማት ድንገተኛ ህመሞች እሷን ሞቷ እንዲቃረብ ሊያደርጋት ይችላል። ለምን ማህሌት እሷ እንድትሞትላት ስለሆነ የምትፈልገው ያ ፍላጎቷ ሞቷ ወይም ደግሞ አስክሬኗ ማየት ስለሆነ የልጅቷን እሷ እንድትሞትላት ያላደረገችው ነገር የለም። ሞገስ ተብዬው ግን በጣም የሚገርም ሰው ሆኖ አግኝቼዋለሁ። ለምን በጣም ዱርዬ ቢሆንም በጓደኛው ቅናት እሷ ላይ መጥፎ ነገር ቢያደርግም ግን ከእሷ ጋር በሚተኛው ነገር እሷ ላይ አንድ ነጥብ ይዞባታል። ስለዚህ እሷንም እያስፈራራት እንደሚበቀላትና ለማንም እንደማይራራ በራሱ ዛቢያ የሆነ ግን በሰዎች ላይ ክፋት የሚያደርግ ከልብ ጓደኛው ጀምሮ ሚስቱንም እንዲሁም የሚስቱን ምጥ እየተመኘ ምን አይነት ሴራ እንደሚያሴር እያየነው ነው። ግን ማህሌት ልጅቷን ምሳሌን እንዳሳገተቻት ለሞገስ አልነገረችውም። ግን አጋቹም ብር አምጪልኝ ሲላት ወይም ብር እፈልጋለሁ ቶሎ ቦታ ልቀይር ነው በሚላት time ላይ የጠየቀችው የብሩክን ጓደኛ ሞገስን ስለሆነ ሞገስን ብር ልኮላታል ማለት ነው። እንግዲህ ሞገስ ለምን እንዳላከላትና ያን ብር ለምንድን ነው የፈለግሽው የሚለው ጥያቄ ሲጠይቃት እሷ ግን ምን በማድረግ ነው የመለሰችው? የመለሰችው መልስ አንተ ሰጠኝ እንጂ እኔ ለማደርገው ነገር አንተ አይመለከትም በማለት እሱ አሁንም በእሷ እገታ ጉዳይ ምንም የሚያውቀው ነገር የለም። እኔን ያስገረመኝ ነገር ማህሌት ፍጥጥ ብላ ነው ፊልሙ ላይ ያለቀው። ምንድን ነው ፍጥጥ ሊያደርጋት የቻለው የሚለው ጉዳይ እኔ እንደ ሀሳብ ወይም የኔ ግምት ምን ይመስላችኋል? የኔ ግምት የሚመስለኝ እህት ተብዬዋ ከመጣች በኋላ ከእሷ ጋር እየተለፋደደ ስታየው በጣም ትደነግጣለች። ለምን በዚህ ፍጥነት እሷም እሱም እንደዚህ ይሆናሉ ብላ አታስብም ብዬ አስባለሁ። ለምን የእሱን ባህሪ ለእህቷ ብትነግራትም ግን ምን አይነት መጥፎ ሰው እንደሆነ ማህሌት ራሷ ስለምታውቅ የራሷ ክፋት ለእህቷም ይተርፋል ብዬ አስባለሁ። እንግዲህ ምሳሌንም ያገታት ሰውዬ ሲጠይቃት ልጅቷን ካገታት በኋላ ስለ life history ያቸው አንዳንድ ነገር ጠይቋቸዋል። ግን ሲጠይቃት ማህሌት ተብዬው በጣም ጨካኝ እንደሆነችና መድኃኒት እንደምትወስድና ያ መድኃኒትም ካልወሰደች እንደምትሞት በማወቁ እናም እዚህ ከባድ ወንጀል ውስጥ ነው የከተተችኝ፣ እሷ የምትጠቀመው በጣም ከባድ ነገር ስላለ ሊሆን ይችላል በሚለው እሷንም ብር ሊቀፍላት ወይም ሊቀባበላት ሰበብ እየፈለገ ባገኘው ሰበብ እንዲሁም ብር ላኪልኝ ብሎ ብሩንም ተቀብሏል ማለት ነው። በስተመጨረሻም እንግዲህ ብሩክና ቅድስት አግኝተዋታል። ምሳሌን ያተርፏታል ብዬ አስባለሁ። ለምን ብሩክ ይሄን ያህል ድረስ ርቀት ሄዶ አጠገባቸው ደርሶ ያገታት ሰውዬ ምሳሌን ይዞ ይጠፋል ብዬ አላስብም። ግን ብሩክ ወይ ምሳሌን ይዞ ወይ ምሳሌን አትርፎ ምሳሌን ይዟት ወደ ቤቱ ይሄዳል፣ ወይ ደግሞ ሰውየውን ከያዘው ከደረሰበት ማን ነው ይህንን ነገር እንድታደርግ ያደረገ የሚለው ጥያቄ መጠየቁ ስለማይቀር ከጠየቀው ማህሌት ናት ካለ በአንድ ጊዜ የማህሌት ስራ ከዚህ በኋላ እቤት ሁለተኛ እንዳትመጣና ከቤት አሽቀንጥሮ እንደሚያወጣት አልጠራጠርም። ግን ፊልሙን ለማራዘም ሲል እርግጠኛ ነኝ ማህሌት ይህን ነገር ነው ያደረገችው የሚለው ነገር ከአገታት ሰውዬም ሆነ እንዲሁም ከሁሉም ነገር ይወራል ብዬ አላስብም። ለምን ፊልሙን ለማራዘም የማህሌት ነገር አይሳካላትምና ሌላ እቅዷን እያወጣች ትቀጥላለች ብዬ አስባለሁ። የማህሌት እተብዬው ደግሞ የምታስበው ሀሳብ ከእህቷ በተለየ የክፋትና የምቀኝነት ጥግ አሳይተውናል ለሁለት ማለት ነው። እህትማማቾች ሁለቱም የሚያስቡት ሴራ በጣም የሚገርምና የክፋታቸውን ጥግ አይተናል። ማህሌት ተብዬዋ ምንድነው ሀሳቧ? ሀሳቧ ምንድነው? እኔ የምወልዳቸው ልጆች ከዚች ልጅ ጋር አብረው እንዳያድጉና እች ልጅ ካለች ከልጆቼ ጋር ስለምትፎካከር አብረው እንዳይኖሩ በማለት በማሰቧ በልጅቷ ላይ እንግዲህ የሞት ፍርድ ፈርዳባታለች ማለት ነው። እሷ ትኑር አትኑር የነገውን በማታውቀው ነገር ላይ እንኳን ለልጆቿ አስባ እራሷ ነገ ምን እንደሚፈጠርባት በማታውቀው life style ላይ እንደዚህ አይነት ድፍረትና ጭካኔ ምን ዋጋ እንደሚያስከፍለን በፊልሙ ላይ ተምረናል። እንግዲህ እህትና ወንድሞቼ ፊልሙ በጣም ብዙ የክፋት ጥግ ሰው ላይ እንዳለና እኛ ራሳችንን እንድንጠነቀቅና ብዙ ነገሮቻችንን አሳልፈን ለሰው እንዳንሰጥ በጣም ጥንቃቄ እንደሚያስፈልገን የቀረበን ሰው ሁሉ ማመን እንደሌለብን በዚህ ቪዲዮ አሳይተውናል። ስለዚህ ብሩክ የታማኝነቱና ሀቀኝነቱ እንዲሁም ጥሩ ልብ ያለው ስለሆነ መከራው በጣም ቢበዛበትም በስተመጨረሻም ፈጣሪ ሁልጊዜም ከእሱ ጋር ስላለ ነገሮቹን እያሸነፈለት ፈጣሪ እያሸነፈለት ሁልጊዜም ቅድሚያ ይገኛል ብዬ አስባለሁ። ለምን ይሄ ፈተና ነው የመጣበት። ከዚህ ፈተና ግን ማምለጥ የሚችለው በዙሪያው ባሉት ሰዎች እንዲረዱት ፈልጎ ነበር። ግን በዙሪያው ያሉት የሚያምናቸው ሰዎች ከሚስቱ ጀምሮ በክፋትና በሱ ላይ በማሴር ይህን ሁሉ ነገር እያደረገች እንዴት አምኖ ሁለተኛ እድል ሰጥቶ አብረው እንዲኖሩ ማድረጉ በጣም ደብሮኛል። ስለዚህም በስተመጨረሻ የሚሆነው ምንድን ነው? ብሩክም እንግዲህ ምሳሌን ያገኛትና ወይ ጋርዱን ካስፈራራው ማን ነው የላከ ይህን ነገር እንድታደርግ ያደረገ ካለው ማህሌት ብሎ የገዛ ሚስቱ እንደሆነች ይነግረዋል ብዬ አስባለሁ። ግን ፊልሙን ለማራዘም ይህንን ነገር አያወራለትም። ምናልባት የቀጠረችው guard እራሱን ለማምለጥ ቢያመልጥ ምሳሌን ያገኛትና ምሳሌን ይዟት ወደ ቤት ይሄዳል ማለት ነው። ስለዚህ ማን ነው ያደረገው የሚለው የማህሌት ነገር በአንድ ጊዜ ይታወቅባታል ብዬ አላስብም። ሁለተኛ ማህሌት ተብዬዋ ማንን አይታ ነው ፍጥጥ እንደዚህ ልትል የቻለችው የሚለው ጥያቄ ነው የሚሆነው። እህትየው ከመጣች እሷ ወደ ውስጥ ገብታ በምታወራ ሰዓት እህትየው ከመጣች ከእህቷ ጋር እየተለፋደደ ካየችው በዚህ ፍጥነት ውስጥ እንደዚህ አይነት ጉድ ውስጥ በአንዴ እንዴት ትገባለች እህቴም እንዴት እሱ በአንድ ጊዜ ፈጠነብኝ ብላ አስጨንቋት ምናልባት ሊሆን ይችላል ብዬ አስባለሁ። ሌላ ምንም ሊሆን አይችልም። በዚህ ፍጥነት ውስጥ መቼም እዛ ጋ ሌላ ነገር ያደርጋል ብዬ አላስብም። እናም እስቲ እናንተ ምን ይሆናል በሚቀጥለው ክፍል ብላችሁ ትገምታላችሁ? ሀሳብ አስተያየታችሁን ሁላችሁም እየሰጣችሁ ምርጦችዬ።
የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየልኝ።